عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يوم.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، قيوم السماوات والأرضين، أشهد أن لا إله إلا الله ولي الصالحين، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله الصادق الوفي الأمين، وعلى آله الغر الميامين، وعلى التابعين لهم بإحسان إلى يوم الدين، وأصحابه المكرمين. أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ የቡኻሪ ሐዲስ የምትከታተሉ፣ የቡኻሪ ሐዲስ ትምህርትን የምትጠባበቁ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁ። ዛሬ ከእናንተ ጋር የማየው በጣም አንገብጋቢ የሆነውንና ሁላችንንም ሊያሳስበን የሚገባውን የቀብር ቅጣትን በተመለከተ የተነገሩ ሐዲሶችንና ከሱ ጋር የተያያዙ ነገሮችን ነው የምናየው። በጥሞና አዳምጣችሁኝ መጠንቀቅ የሚቻለውን ነገር በደንብ ተጠንቅቀናቸው ኢንሻአላህ ሰላመተ ሚን ዐዛቢል ቀብር አላህ ከሚሰጣቸው ሰዎች አላህ እንዲያደርገን ተስፋ አደርጋለሁኝ። ዛሬ የምንነሳው 680ኛው ሐዲስ ነው። ባቡ ማ ጃአ ፊ ዐዛቢል ቀብር። ዐዛቡል ቀብር የማይቀር፣ ለእያንዳንዱ የማይመጣበት የሌለ፣ ሁሉም የሚጠየቅበት መሆኑን፣ ባይሆን ጥያቄውን የሚያልፍ የተደሰተ፣ ቅጣቱ ደግሞ የሚመጣበት አለ። ሱአለል ቀብር ይሻላል ከዚህ ከዓዛቡ። ቅጣት ያለውን ነው የሚናገረው ሐዲሱንና ነው እንጂ በዋነኝነት ሱአለል ቀብር አለ የለም የሚለው እውነታ ቀብር ውስጥ ሁሉም ይጠየቃል የሚለውን ነገር ማመን ግድ ይለናል። ይህን ካወቅነ ጥያቄው ላይ እናልፋለን አናልፍም የሚለውን ዝግጅት አብረን እንድናደርግ ስለሚረዳን ማለት ነው። አላህ ስብሓነሁ ወተዓላ ሱረቱ ተውባ ላይ እንዲህ ይላል፣ ሰኑዓዚብሁም መረተይን ሰኑዓዚብሁም መረተይን ثم يردون إلى عذاب عظيم በሚለው የቁርአን አያ ላይ ሰኑዓዚብሁም መረተይን፣ አንደኛው መራ አንደኛው ሁለት ጊዜ እንቀጣቸዋለን ነው አይደል? ሁለት ጊዜ ሳንቀጣቸው አንቀርም። ከዚያ በኋላ ደግሞ ወደሚያሳምመው ቅጣት ይመለሳሉ ነው የሚለው። አንደኛው ቅጣት ዐዛበል ቀብር ነው። ሌላኛው ቅጣት የኡሑድ ቀን የተደረገው ዘመቻ ነው። በተለያዩ ችግሮች የሚመጣባቸው ቅጣት ነው። ሌላም ሌላም የዑለማዎች ኺላፍ አለ። ግን ሰኑዓዚቡሁም መረተይን ثم يردون إلى عذاب عظيم፣ ይሄ በጣም በጣም የሚያሳስብ አባባል ነው። በቁርአን ተነግሯል ማለት ነው ይሄ ጉዳይ። ለማንኛውም እስቲ ቡኻሪ ያወሩልንን ሐዲስ እንየው። عن البراء بن عازب رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: إذا أقعد المؤمن في قبره أتي ثم شهد أن لا إله إلا الله وأن محمد رسول الله، فذلك قوله تعالى: يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة የሚለውን አወሩ በራእ ብን ዓዚብ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ያው የሁለቱንም ነው የተናገሩት። إن العبد إذا وضع في قبره፣ አነስ ብን ማሊክ የዘገቡት ሐዲስ። ይሄኛው ደግሞ إذا أقعد المؤمن في قبره፣ ቀብር ሲያስቀምጡት፣ إذا أقعد المؤمن في قبره ኡቅዒደ ማለት እንዲቀመጥ ሲደረግ ሲያስነሱት ተኝቶ የነበረው ቀብር ላይ ሙቶ የነበረውን ይቀሰቅሱትና ይነሳል ብለናል አይደለም? ኸፍቀ ኒዓሊኩም ኸፍቀ ኒዓሊሂም የሸኚዎችን የቀባሪዎችን የጫማ ኮቴ የሚሰማበት ያህል ወዲያው ነው የሚነሳው የሚቀሰቅሱት ብለናል እኮ። ተነሳ خلاص። እዚያ ኢዛ ኡቅዒደ አልሙእሚኑ ሙእሚን የሆነው ባሪያ በአላህ ስብሓነሁ ወተዓላ አምሮ ፊ ሰራኢ ወደራ ፊ ልኸልወቲ ወልጀልወቲ በድብቅም በይፋም ከአላህ ጋር ያልተለየው ባሪያ ይቀሰቀስና መላኢኮች መጥተው ይጠይቁታል። ከዚያ ምን ይላል? አሽሀዱ አን ላ ኢላሃ ኢለላህ አነ ሙሐመዱን ረሱሉላህ ይላል። ማዛ ተቁል መን ረቡክ ሲባል አላሁ ረቢ ይላል። ማዛ ተቁል ፊ ሃዛ ረጁል ሲባል አነሁ ረሱሉላህ ይላል። ማ ዲኑከ ሲባል ዲንየ ልእስላሙ ይላል። خلاص فذلك قوله تعالى ይሄ እዚህ ቦታ ላይ የማለፉንና የዚህ ቦታውን ጥያቄ ወሳኝነት ሲነግረን አላህ يثبت الله الذين آمنوا بالقول الثابت እነዚያ ያመኑትን ትክክለኛ አማኝ ሰዎችን በትክክለኛ በጸና ንግግር ያጸናቸዋል። يثبتهم بالقول الثابت ምንም የማያስጠይቅ ችግር ውስጥ የማያስገባ ንግግር በመወፈቅ አላህ ያጸናቸዋል ያለው ቁርአን ይህንን ነው። ካፊርና ሙናፊቅስ ምን ይላል? ሃሃ ይላል አላልንም? አላቅም ሲሉ ሰምቼ ነው ያልኩት ይላል ሙናፊቅም። ላ ደረይተ ወላ ተለይት ተብሎ ይደበደባል። ስለዚህ ይሄ የቀብር ቅጣት መኖሩን በሰፊው የሚያመለክት ነው። ይሰቢቱ ላሁ ለዚነ አመኑ ሲል እኮ የዚህ ተቃራኒ ያላመኑ ሰዎች ላ ይሰበቱን አይደለ? ትልቃኢን የምንማረው የሚገባን የምናገኘው መልእክት ይሄ አይደለ? ስለዚህ የአላህ ስብሓነሁ ወተዓላ ይሰቢቱ ላሁ ለዚነ አመኑ ቢልቀውል ሳቢት የዚህን ተቃራኒ ደግሞ የሚነግረን ወለው ተራ ኢዝ ዛሊሙነ ፊ ገመራት ልመውት ወልመላኢከቱ ባሲጡ አይዲህም ምና فكيف إذا توفته الملائكة يضربون وجوههم وأدبارهم። ይሄ ከመሞት በፊት ያለ ማሰቃያ ቅጣትም ቢሆን ከዚያ በፊት ከዚያ ኋላም ቅጣት እንዳለ ደግሞ ይሄ ቁርአን አያ ወጃአ ቢአሊ ፊርዓውን ሱኡ العذاب النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب وحاق بآل فرعون سوء العذاب። በፊርዓውን ቤተሰቦች በፊርዓውን ተከታዮች የፊርዓውን መሰሎች አሉ ፊርዓውን ማለት እኮ የሱን መንገድ የሱን ፈለግ የተከተለ ሁሉ በየጊዜው ያለው ፈራዒኑ ዱንያ በዱንያ ላይ የፊርዓውንን ተግባር ሲሰሩ የነበሩ የማን ጌታ ነው እያሉ የራሳቸው ጌትነት እዲዓ ሲያደርጉ የነበሩ ወይም እሱ የሰራውን የኩፍር ተግባር የሚሰሩ ሰዎች ሁሉ ያርፍባቸዋል፣ ይሰፍርባቸዋል። ሱኡል ዐዛብ አልዐዛቡ ሱእ መጥፎ ቅጣት ሚን ኢዳፈት ስፈት ልልመውሱፍ ነው። ከዚያስ ያ ሱኡል ዐዛብ ምንድን ነው? አናር እሳት ነው። ዩዕረዱነ ዐለይሃ ጉዱወን ወዐሽያ ጠዋትና ማታ እሳት ላይ ይቀርባሉ። አጠገባቸው ደርሶ ሊበላቸው ቀርቦ ይመለሳል። ራኢሐ ከሪሃ ከነሱና ጀሃነም ድረስ ይከፈትላቸውና ሁልጊዜ ሲያጥነገንጋቸው ይኖራል። ይሄ ማለት በርዘኽ ፊ ዓለም በርዘኽ ነው። ከቀብር ቀን ጀምሮ ከቀብር ጀምሮ ዓለም በርዘኽን በዚህ ነው የሚያሳልፉት። ወየውመ ተቁሙ ሰዓ ቂያማ ሲመጣስ አድኺሉ አለ ፊርዓውነ አሸድ ልዓዛብ። ስለዚህ ከዚያ ከቂያማ ቀን በፊት ያለ ነው አናሩ ዩዕረዱነ ዐለይሃ ጉዱወን ወዐሽየን የተባለው ማለት ነው። እና ዩሰቢቱ ላሁ ለዚነ አመኑ ቢልቀውል ሳቢት ይህንን ነው የሚያመለክተው ለማለት ነው። عن ابن عمر رضي الله تعالى عنه قال اطلع النبي صلى الله عليه وسلم على أهل القليب فقال هل وجدتم ما وعد ربكم حقا؟ فقيل له أتدعو أمواتا؟ فقال ما أنتم بأسمع منهم ولكن لا يجيبون. يا الله ያ አላህ፣ አብዱላህ ብን ዑመር ረዲየላሁ ተዓላ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለም የቀሊብ በድር፣ የበድር ጉድጓድ እነዚህ ሰባ እንትኖች ካፊሮች የተወረወሩበት የመካ የጣዖት አምላኪያን አመራሮችና አባወራዎች እነሱ ተሰብስበው የተጣሉበት ጉድጓድ ብቅ አሉና ይጠለዓ እንዲህ ብቅ ብለው ወደ እነሱ ምን አሏቸው? هل وجدتم ما وعد ربكم حقا يا أهل القليب، هل وجدتم ما وعدكم ربكم حقا فنحن وجدنا ما وعدنا ربنا حقا። እኛ መቼም አላህ ቃል የገባልንን ሐቅ ሆኖ አግኝተነዋል። እናንተስ የተነገረ የተባላችሁትን የተዛተባችሁን ያስፈራራኋችሁን እውነት ሆኖ አገኛችሁትን አሉ። እዚያ ውስጥ ተወርውረው ይህን ሲናገሩ ዑመር ናቸው ይባላል። ነብዩ ሰለላሁ ዐለይሂ ወሰለምን ምን አሏቸው? ተድዑ አምዋተን፣ የሞቱ ሰዎችን ነው እንደሚጠይቁት? ያ ረሱላላህ ሙተው የለ እንዴ? ከየት ይገኛሉ እነሱ እንዴት ነው የሚጠይቋቸው ብለው ጠየቋቸው። ተድዑ አምዋተን። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ማ አንቱም ቢአስመዐ ሚንሁም፣ እናንተ እኮ ከነሱ የበለጠ የምትሰሙ አይደላችሁም አሁን። ወላኪን ላ ዩጂቡን፣ ግን መልስ አይሰጡም። እናንተና እነሱ እሱ ልዩነታቸው እንጂ እነሱ አሁን የምለውን ፍንትው አድርገው ይሰሙኛል። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። ማ አንቱም ቢአስመዐ ሚንሁም። የአብዱላህ ብን ዑመር አስሓብ አልቀሊብን ማናገራቸው እዚህ በአጭር አውርዶት ነው እንጂ በረጅሙ ያወረደበት ቦታ አለ። እንዲያውም በሌላ ሪዋያ وعن عائشة رضي الله تعالى عنها قالت إنما قال النبي صلى الله عليه وسلم إنهم ليعلمون الآن أن ما كنت أقول لهم حق وقد قال الله تعالى إنك لا تسمع الموتى. سبحان الله. عائشة رضي الله تعالى عنها ነቢዩ صلى الله عليه وسلم ምን ብለውኛል አሉ? ምን ብለዋል አሉ? إنهم ليعلمون الآن እነሱ አሁን ያውቃሉ أن ما كنت أقول لهم حق። ነቢዩ ያሉት ما أنتم بأسمع منهم ولكن لا يجيبون ሳይሆን ያሉት أن ما كنت أقول لهم حق፣ እኔ ስላቸው የነበረውን ነገር ሐቅ መሆኑን አውቀውታል። ليعلمون الآن አሁን ጀምረው ገና እንደተቀበሩ እኮ ነው። ከቀብር ጀምሮ ነው ያ ነገር የሚታወቀው ምንነቱ የሚረዳው። ስለዚህ ከቀብር ከመግባት በፊት ወደ ሐቅ ተመለስ ነው ነገሩ። አላህ ስብሓነሁ ወተዓላ በቁርአን አንተ የሞተን ሰው አታሰማም ብሏቸዋል እንጂ የሞቱትን አሰማለሁ ማለት አይደለም። የዓኢሻ ተፍሲር ይሄ ነው። وهذا مسير من عائشة إلى رد رواية ابن عمر المذكورة። ያው ጅምሁር العلماء ግን አብዱላህ ብን ዑመር የሚሉትን ነው ያወሩት። ያ ነውም ትክክለኛውም በትክክል እየሰሙኝ ነው ያሉት። لموافقة من رواه غيره عليه. وأما استدلالها بقوله تعالى إنك لا تسمع الموتى ብሎ የለ አላህ لا تسمع الموتى ማለት አስሉ የሞቱትን ማለት አይደለም። የሞቱትን ጭራሽ ሩሃቸው የወጣው ማለት አይደለም። እዚያ ቦታ ላይ ሱረቱ ነምል ላይ ያለው إنك لا تسمع الموتى ማለት موت القلوب ልባቸው የሞተ ሊሰሙ ያልተዘጋጁ إن هم إلا كالأموات ናቸው እንደማለት ነው። لهم قلوب لا يسمعون بها لهم آذان لا يسمعون بها قلوب لا يفقهون بها ናቸው። لا تسمع الموتى أفأنت تسمع الصم الدعاء تسمع الصم الصم የሆኑትን በሚል እንደወሰፋቸው እንደዚያ ማለት ነው እንጂ إنك لا تسمع الموتى ማለት የሞተን ሰው አናግረህ አይሰሙህም ለማለት አይፈሰርም። ምክንያቱም ዓኢሻ لم تحضر قول النبي صلى الله عليه وسلم فغيرها ممن حضر أحفظ للفظ النبي صلى الله عليه وسلم። እንዲህ አይደለም ያሉት እንዲህ ነው ያሉት የሚለው የዓኢሻ አባባል ከዋናው ከቁርአን አያቱ ጋር ይጋጫል ከሚል ያንን ማዕናውን እዚያ ተእዊል አድርገው ነው እንጂ ነብዩ አጠገብ የነበሩ ሰዎች አቱኻጢቡ ቀውመን ቀድ ጀየፉ እኮ ነው እንዴ። እነዚህ አሁን ተበላሽተው ሰውነታቸው ተበጣጥሶ ያሉ ሰዎችን ታናግራለህ ወይ? በዚህ ጊዜ ነው ማ አንቱም ቢአስማዓ ሊማ አቁሉ ሚንሁም፣ እኔ የምናገረውን ከነሱ የበለጠ እናንተ አትሰሙኝም፣ እንደናንተው ነው የሚሰሙኝ። وإذا جاز أن يكونوا في تلك الحال عالمين جاز أن يكونوا سامعين إما بآذان رؤوسهم كما هو قول الجمهور أو بآذان الروح على رأي يوجه السؤال إلى الروح من غير رجوع للجسد. المهم አትሰሙም አይሰሙም የሚለውን ነገር ተውትና ነቢዩ ሰለላሁ ዐለይሂ ወሰለም እኔ አላህ ቃል የገባልኝን አግኝቻለሁኝ እናንተስ አገኛችሁ ወይ ብለው ጠይቀዋል። ይህ ማለት ቀብር ውስጥ ጥያቄ አለ ማለትን፣ የቀብር ቅጣት አለ ማለትን፣ አሁን እየተንገላታችሁ አይደለም ወይ፣ የዚያን ምልክት እያያችሁ አይደለም ወይ ማለታቸው ነው። አፈአንተ ቱስሚዑ ሱማ ወተህዲ ልዑምየ የሚለው ነገር ከዚህ ጋር ምንም እንትን የለውም። ወለው ካነ ኢና ዐረድና አልአማና ነቢዩ ሰለላሁ ዐለይሂ ወሰለም ማ አንቱም ቢአስመዐ ሚንሁም ወላኪን ላ ዩጂቡን፣ እነዚህ ሰዎች ቀብር አይደለም ያሉት፣ ቀብር ነው። ያኮ እንደዚህ እንደሌላው ቀብር ተዘጋጅቶ ቀብር አልሆነም ማለት ነው እንጂ ተጉድጓድ ተቆፍሮ እዚያ የተጣሉት ሰዎች እንደ ቀብር ነው የሚቆጠረው። ያው እኮ መጨረሻቸው እዚያ ሆነ ማለት ነው። ስለዚህ ቀብር ያለ ሰውም ከነሱ የተለየ አይደለም። ጥያቄውን አላህ ያሳምርለት ነው እንጂ እንደዚህ ተሽሞንሙኖ የተቀበረም ይሄ መሽሞንሞኑ እንክብካቤ መደረጉ ለሕድ ተሰርቶ ማስገባቱ ከዚያ ያድነዋል ማለት አይደለም፣ ተጠያቂ ነው። አይሻ ግን እነሁም ለየዕለሙነ አልሐቅ አነማ ኩንቱ አቁሉ ለሁም ሐቅ የሚለውም እኮ የነቢዩ ሰለላሁ ዐለይሂ ወሰለም ቀብር ውስጥ ያለውን ሰዎች የሞተን ሰው ያሰማሉ፣ የሞቱ ሰዎች ይሰማሉ የሚለውን ቢቃወምም ግን ቀብር ውስጥ ቅጣት እንዳለ አይቃወምም። ለምን መሰላችሁ? እኔ ያልኩት ነገር ሐቅ መሆኑን አሁን ያውቃሉ ማለት መጀመሪያ እየተጸጸቱ ነው ማለት ነው። ሁለተኛ ደግሞ يعرضون عليها النار يعرضون عليها غدوا وعشيا፣ ይሄ ቀብር ውስጥ ሆኖ በርዘኽ ላይ በርዘኹ ዓለሙን 1000 ዓመትም 2000 ዓመትም ይቀመጥ የሚያሳልፈውን ህይወት በእሳት እየተገረፈ ነው የሚጨርሰው ማለትን ያመለክታል። عن أسماء بنت أبي بكر الصديق رضي الله تعالى عنها وعن أبيها قالت: قام رسول الله صلى الله عليه وسلم خطيبا فذكر فتنة القبر التي يفتتن فيها المرء، فلما ذكر ذلك ضج المسلمون ضجة. أسماء بنت أبي بكر الصديق رضي الله تعالى عنها الله ስራዋን ይውደድላትና አስማ የአቡበክር ስዲቅ ልጅ ምን ይላሉ? ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ ላይ ወጡና ሰዎች በቀብር ውስጥ የሚፈተኑትን ፈተና ወይም የሚጠየቁትን ጥያቄ የሚያጋጥማቸውን ፈተና አወሱ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም የቀብር ጥያቄዎችን እንዳምናም ሲሉ ሰው ደነገጠ። ضጀ المسሊሙን በጣም ደነገጠና በረገገ። ለምን ያስደነግጥ? እርግጥ የቀብሩም ጥያቄ ከዚያም በኋላ ያለው ለጀሃነም ለዝንተ ዓለም መወርወሩም ሁሎችም ያስፈራሉ። በተለይ ግን የቀብሩ ለምንድን ነው የሚያስፈራው? የበለጠ የመጀመሪያ ነው። በቃ ከቤተሰብህ ተለይተህ እንዲሁ ትንሽ እንኳን ፋታ ሳይሰጥ ቀብር ተጠየቀ፣ ቀብር ገባህ፣ ገና ጀመረ። እዚህ ላይ አንዳንድ የማይረቡ አባባሎችን እንደው ሰው እንዲያስታውሳቸው እፈልጋለሁ። ምንድነው? ሙቼ ለምን አላርፍም? ሙቼ ባረፍኩት፣ ሞቶ ባረፈው የሚል ቃል። ሞት የረፍት መጀመሪያ አይደለም።
ሰዎች ለሞት በጣም ካልተዘጋጁ በስተቀር ሞት ላይ የሚያደርስ ለሞት የሚያደርስን ነገር በፍጹም መመኘት እንኳን የለባቸውም። ምን ያህል ሊዘጋጁስ ይችላሉ? አይሆንም። ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም አንድ ሰው አላህ ግደለኝ ብሎ መለመን የለበትም። አላህ ሩሄን አጀሌን አሳጥርልኝ ብሎ መለመን የለበትም። ኢላ ከአቅሙ በላይ ፈተና ከመጣበትና በጣም ችግር ካጋጠመው በዲኔም በዱንያዬም ልፈተን እችላለሁ ብሎ ከፈራ በዚያን ጊዜ ምንድነው ማለት ያለበት? አላህ የኔ መኖር ለኔ ኸይር ከሆነ እድሜን አርዝምልኝ፣ መኖሬ ደግሞ ኸይር ከሌለው ያ ረቢ እድሜን አሳጥርልኝ፣ ወደ አንተው ውሰደኝ፣ የበለጠ እንዳልፈተን ዲኔንም ዱንያንም እንዳላጣ ብሎ መለመን ያለበት እንጂ ግደለኝ እያለ በፍጹም እንትን የለም። ምክንያቱም ቀብር ገና ቀብር ሀሲል የሚመጣው ፈተና ከባድ ነው። ዶመቱል ቀብር ብቻ ያስፈራል። ቀብር ውስጥ ያለ መጣበቅ እንደዚህ ሐታ ተኽተሊፈ አድላዑሁ የጎን አጥንቶቹ እንዲህ እስከሚተላለፉ ድረስ በዚህ በኩል ያለው በጣም ከመጠንከሩ የተነሳ ስብር አድርጎት አልፎ ሆዶ የዚህኛውን ቀዶ እስከሚያልፍ ይሄኛውም እንዲሁ እስከሚሆን ድረስ ضመተል ቀብር። ስለዚህ የአላህ ስብሓነሁ ወተዓላ ቅጣት አላህ ይጠብቀን እንጂ ከቀብር ነው የሚጀምረውና ሞትን እንደ ረፍት አድርገን መቁጠር በጣም ስህተት ነው ለማለት ነው። ባቡ ተዓውዚ ሚን ዓዛብ الቀብር፣ ከቀብር ቅጣት ታዲያ መጠበቅ አላህን መለመን ተገቢ ስለመሆኑ። عن أبي أيوب رضي الله تعالى عنه قال خرج النبي صلى الله عليه وسلم وقد وجبت الشمس فسمع صوتا فقال يهود تعذب في قبورها. أبو أيوب الأنصاري رضي الله تعالى عنه نبي صلى الله عليه وسلم ወጡ وقد وجبت الشمس ፀሐይ ገብታ ፀሐይ ጠልቃ ፀሐይ ከገባች በኋላ ወጡ ከቤት። ፈሰሚዐ ሰውተን የሆነ ድምጽ ሰሙ። የሆነ ድምጽ ሲሰሙ ምን አሉ? የሁዱ تعذب في قبورها፣ የሁድ ቀብር ውስጥ እየተቀጣ ያለ ነው ያለ አይሁድ ድምጽ ነው አሉ። የሁዱ تعذب في قبورها። ይሄ ሐዲስ የቀብር ጥያቄ በሙስሊሞች ብቻ የተለየ እንዳልሆነ عذاب القبر ليس خاصا بهذه الأمة، عذاب القبر ليس خاصا بهذه الأمة، إنما يهود كانت تخدمها ياتي يا اليهودية عن عائشة رضي الله عنها أن يهودية كانت تخدمها فلا تصنع عائشة إليها شيئا من المعروف إلا قالت لها اليهودية وقاك الله عذاب القبر። አንዲት አይሁድ አይሻ ጋር ትኖር የነበረች ነበረችና አይሻ አንድ ነገር በሰሩላት ቁጥር በሰራችላት ባረገችላት ቁጥር ወቃኪ ላሁ ዐዛበል ቀብር ትላታለች። አላህ የቀብርን ቅጣት ይጠብቅሽ፣ አላህ የቀብርን ቅጣት እያለች ትላታለች። ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ያ ረሱላላህ ሀል ሊልቀብሪ ዐዛብ፣ ቀብር ውስጥ ቅጣት አለ? ቃለ ከዘበት የሁዱ ላ ዐዛበ ዱነ የውም ልቅያማ። የሁዶች ዋሹ፣ እንዲህ እያሉ ያወራሉ፣ ከቂያማ ቀን በፊት ምን ቅጣት አለ አሉ። ይህንን ብለው ትንሽ ከቆዩ በኋላ خرج ذات يوم نصف النهار وهو ينادي بأعلى صوته፣ ቀን ቀትር ላይ ያ ቀውም ያ ቀውም ያ ቀውም እያሉ ሰውን እየተጣሩ ተሰብሰቡ እያሉ ወጡ ከቤታቸው። استعيذوا بالله من عذاب القبر فإن عذاب القبر حق እያሉ ቅጣቱ የቀብር ቅጣት በጣም እውነት ነው ያለነው። ስለዚህ ባካችሁ ራሳችሁን ጠብቁ፣ ራሳችሁን ተጠንቀቁ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ወጥተው ለኡማው አስተላለፉ።
መጀመሪያ ቀን ግን هل للقبر عذاب ብለው አይሻ በጠየቁበት ጊዜ የለም ቅጣት ብለው ነበር። ማን አለሽ ሲሏቸው ይቺ እኔ ጋር ያለችው ይሁዲያዋ ወቃኪ ላሁ ሚን ዓዛብ الቀብር እያለችኝ ሁልጊዜ እኮ እንደው በጣም ደንግጬ ነው አለቻቸው። አይ ችግር የለውም ውሸታቸውን ነው፣ የለም እስካሁን ድረስ እኔ በዚህ ጉዳይ የማውቀው ነገር የለኝም ነበር ያሉት። በኋላ ግን አወቁ ነው። وفي هذا كله أنه صلى الله عليه وسلم إنما علم بحكم عذاب القبر إذ هو بالمدينة في آخر الأمر كما تقدم تاريخ صلاة الكسوف في موضعه. يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة የሚለው የቁርአን አያት ታዲያ እንዴት ነበረ? ማዕናውም النار يعرضون عليها غدوا وعشيا። ታዲያ እሱ ብቻ ማለትን እኮ አያመለክትም። ስለዚህ ለማንኛውም ይሄ ቅጣትን የሁዱ እየተቀጣሁት ነው የሚል የረሱል ሰለላሁ ዐለይሂ ወሰለም አስተምሮት በዚህ አማካኝነት ሰብቷል፣ ጸድቋል። አለ ተዓውዙ ሚን ዐዛብ الቀብር ነው። ሌሎችም ሐዲሶች አሉ። ከረፍት በኋላ እናያቸውና እንመለሳለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። ጀዛኩሙላሁ ኸይረን። አተዓውዝ ሚን ዐዛብ الቀብር እያወራን የነበረው ከቀብር ጥያቄ መጠበቅ በአላህ ተገቢ ስለመሆኑ እየተነጋገርን ነው። ነብዩ ሰለላሁ ዐለይሂ ወሰለም خرج النبي صلى الله عليه وسلم وقد وجبت الشمس ፀሐይ ከገባች በኋላ فسمع صوتا فقال يهود تعذب في قبورها። ሌላም ሐዲስ አለ ከዚህ ሌላ። عن أبي هريرة رضي الله تعالى عنه قال كان النبي صلى الله عليه وسلم يدعو اللهم إني أعوذ بك من عذاب القبر ومن عذاب النار ومن فتنة المحيا والممات ومن فتنة المسيح الدجال. عائشة أبو هريرة رضي الله تعالى عنه ነቢዩ صلى الله عليه وسلم كان يدعو ዱዓ ያደርጉ ነበር እንዲህ እያሉ ምን እያሉ? اللهم يا ربي يا الله አላህ ሆይ إني እኔ أعوذ بك በአንተ እጠበቃለሁ من عذاب القبر ከቀብር ቅጣት። የቀብር ቅጣት አለ ያ ረቢ በአንተ ብቻ ነው የምጠበቀው። የቀብር ቅጣትን በአላህ ነው መጠበቅ የሚቻለው። ምንም አይነት አማልክት በሙሉ የምድር አማልክት ከቀብር ቅጣት የሚያድን የለም። ጅብሪል አይችል፣ ዒሳ አይችል፣ ማርያም አትችል፣ ሸኽህ አይችል። الذي يقيك من عذاب القبر هو الله عز وجل. اللهم إني أعوذ بك من عذاب القبر. ሁላችንም ልንል ይገባናል። ነቢ صلى الله عليه وسلم አይደል ያሉት? غفر الله لك ما تقدم من ذنبك وما تأخر። ድሮ ጀምረህ የሰራህ ወደፊት እስካለህ ድረስ የምታደርገው ነገር ወንጀል በሙሉ አንተ አትጠየቅም። ومع ذلك اللهم إني أعوذ بك من عذاب القبر ومن عذاب النار ከጀሃነም እሳት ቅጣት። عذاب القبርና የናር ቅጣት ማለት النار يعرضون عليها غدوا وعشيا ጀሃነም ነው። ومن فتنة المحيا والممات ከቀብር በፊትም በህይወት እያሉ መፈተንን በሞት ላይ እያሉ መፈተንን፣ ፊትነተል መማት ማለት በሞት ላይ ሰከራተል መውት ፍትን የሚያረግ፣ በጣም ውጥር የሚያረግ፣ ጭንቅ የሚያደርግ ፈተናን፣ እሱንም በአንተ እጠበቃለሁኝ ያ ረብ። ፊትነተል መሕያ ገንዘብ በማጣት፣ ፊትነተል መሕያ ጤና በማጣት፣ ፊትነተል መሕያ ሰላም በማጣት፣ ፊትነተል መሕያ ልጅ ሚስት በማጣት፣ ባል ልጅ በማጣት፣ ፊትነተል መሕያ ጥሩ ስነ ምግባር ባለማግኘት፣ ፊትነተል መሕያ ሰዎችን የሚያስቀይም ምላስ በመኖር፣ ሌላም ሌላም በዱንያ ላይ የምትፈተንበት፣ በዱንያ ላይ ጥሩ ጓደኛ በማጣት፣ ይሄ ፊትነተል መሕያ ነው። ወፊትነቱል መማት ሰከራተል መውት ላይ ያለው ችግር ነው። አንዳንዱ እኮ እዚሁ በሰከራተል መውት ላይ በጣም የሚንገላታና የሚሰቃይ አለ። ጠብዓን እዚህ ዱንያ ላይ ያለው እንግልት ለሱ ይጠቅመዋል፣ ለታማሚው በጣም ነው የሚጠቅመው። በተለይ በሶብር ካለፈው ሐተ ሸውከቱ ሻኩሃ ቱከፍሩ الذኑብ። አላህ ስብሓነሁ ወተዓላ እሾህ እንኳን ከወጋ ተበሳጭተህ ካላማረርክ ከአላህ ስብሓነሁ ወተዓላ ዘንድ ደረጃ የምታገኝበት ነገር አለ። ስለዚህ በዚህ በዱንያ ላይ የሚያጋጥሙ ነገሮች እንደዚህ ናቸው። ግን ነቢዩ ሰለላሁ ዐለይሂ ወሰለም اللهم إني أعوذ بك من عذاب القبر ومن عذاب النار ومن فتنة المحيا والممات ومن فتنة المسيح الدجال፣ ከዚያ ከቀጣፊው መሲሕ ፊትናም ጠብቀኝ። መሲሕ አደጃል መጨረሻ ላይ የሚመጣ፣ ሌላው ቀርቶ እኔ ነኝ ጌታችሁ ብሎ የሚያታልል፣ የተለያዩ ተአምር የሚመስሉ ነገሮች ላዩ ላይ የሚታዩና ሰዎች የሚፈተኑበት፣ ጠንካራ አማኞች ካልሆኑ በስተቀር ሌላው በሙሉ የሚፈተንበት ፈተና ነው። ከዚህ ፈተናም አላህ እንዲጠብቃቸው ዱዓ ያደርጉ ነበር። ለኡመታቸውም ከፍተኛ ማስጠንቀቂያ ሰጥተዋል ስለ ደጃል። ስለዚህ ሙስሊም የሆነ ሰው እነዚህን ዱዓዎች ማብዛት አለበት። ነብዩ ያበዙ ነበራ። ካነ እኮ ነው የሚለው ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ይሄንን ዱዓ ሁልጊዜ ነበር የሚያበዙት። ካነ የድዑ። ይህንን ሐዲስ እዚህ ቦታ ላይ ማምጣቱ የቀብር ቅጣት ሐቅ መሆኑን ያወቀ ሰው ስለዚህ ምን ህክምና መውሰድ አለበት? መሸሻው ምንድን ነው? የቀብር ቅጣት ከባድ ነው፣ አስጨናቂ ነው፣ አስፈሪ ነው፣ አስጊ ነው፣ ለሁሉም ያሳስበዋል። حتى النبي صلى الله عليه وسلم كان يتعوذ من عذاب القبر. هل أحد أفضل من محمد صلى الله عليه وسلم؟ ከሳቸው የበለጠ ማስተማመኛ የተሰጠው ሰው አለ መሬት ላይ? እኔ፣ አንተ፣ አንቺ፣ እሷ ከቀብር ቅጣት ነፃ ነን ብሎ ምንም የለብኝም ቀብር አያስፈራኝም የሚል አለ? ታዲያ ቀብር የሚያስፈራው ሰው ደግሞ ይህን ኬላ እንዴት ማለፍ እንዳለበት ነቢ ሰለላሁ ዐለይሂ ወሰለም ትምህርት ነገሩን። ከነዚህ አንዱ التعوذ من عذاب القبر بهذا الدعاء: اللهم إني أعوذ بك من عذاب القبر ومن عذاب النار ومن فتنة المحيا والممات ومن فتنة المسيح الدجال. يا الله. سعيد بن العاص، حدثتني ابنة خالد بن سعيد بن العاص أنها سمعت النبي صلى الله عليه وسلم وهو يتعوذ من عذاب القبر. ይሄ ብቻ አይደለም። አቡ ሁረይራ ረዲየላሁ ተዓላ ዐንሁ እንደዚሁ ብለዋል። ዓዚብ በራእ ብኑ ዓዚብ፣ አቡ አዩብ አልአንሳሪ፣ ሌሎችም የረሱሉን ሰለላሁ ዐለይሂ ወሰለም ከዓዛብ አልቀብር መቀጣቱን በተመለከተ ተናግረዋል። ይጠበቁ ነበረ እና ሁላችንም የዓዛብ አልቀብር ጉዳይ ሊያሳስበን ይገባል። አልመይቱ ዩዕረዱ ዐለይሂ መቅዓድሁ ቢልገዳቲ ወልዐሽይ። አላሁ አክበር።
باب الميت يعرض عليه مقعده بالغداة والعشي። ጧትና ማታ መቀመጫው ከቂያማ ቀን በኋላ የት እንደሚቀመጥ የሚቀርብለት መሆኑን የሚያየው፣ አጠገቡ ተገልጦ ተከፍቶ የሚያየው፣ የሚያውቅበት፣ ባይኑ የሚያየው፣ በትክክል የሚረዳው ሊሆን እንደሚችል የሚረዳው መሆኑን የሚያሳይ ሐዲስ ነው የሚነግረን አሁን። عن عبد الله بن عمر رضي الله تعالى عنهما أن رسول الله صلى الله عليه وسلم قال: إن أحدكم إذا مات عرض عليه مقعده بالغداة والعشي، إن كان من أهل الجنة فمن أهل الجنة، وإن كان من أهل النار فمن أهل النار، فيقال: هذا مقعدك حتى يبعثك الله يوم القيامة. عبد الله بن عمر رضي الله تعالى عنهما من ይላሉ? ነቢዩ صلى الله عليه وسلم ምን አሉ? إن أحدكم አንዳችሁ ከእናንተ አንዳችሁ إذا مات ከሞተ عرض عليه مقعده بالغداة والعشي በሱ ላይ መቀመጫው ጧት ማታ ይቀርብለታል። يعرض عليه عرض عليه إن أحدكم إذا مات عرض عليه مقعده بالغداة والعشي، غداة واحدة وعشية واحدة، لا، ليس هذا. ومعنى قوله حتى يبعثك الله أي لا تصل إليه إلى يوم البعث. إن أحدكم إذا مات عرض عليه مقعده بالغداة والعشي አንድ ጊዜ አይቶት ከዚያ በኋላ እንዳያዩ ይደረጋል። ወይም يعرضون عليها غدوا النار يعرضون عليها غدوا وعشيا ጧትና ማታ ሁል ጊዜ ማለት ነው። يعرضون ነው። إن كان من أهل الجنة فمن أهل الجنة የጀነት ባለቤት ከሆነ የጀነት ባለቤት መሆኑ ይነገረዋል። ያ ቦታ የተዘጋጀለት ምን እንደሆነም ይነገረዋል፣ ያያል። وإن كان من أهل النار فمن أهل النار መሆኑ እንደዚሁ ያያል። فيقال هذا مقعدك حتى يبعثك الله يوم القيامة ይሄ ያንተ መቀመጫ ነው ቂያማ ቀን አላህ እስከሚቀሰቅስህ ድረስ ይባላል። يبعثك إلى يوم القيامة. وحكى ابن عبد البر فيه اختلاف بين أصحاب مالك ምንድነው? والمعنى حتى يبعثك الله إلى ذلك المقعد ማለት ነው። ويحتمل أن يعود الضمير إلى الله حتى يبعثك الله يوم القيامة، والمعنى معناው የዚህ ሐዲስ حتى يبعثك الله إلى ذلك المقعد አሁን እዚህ ነው የምትቀመጠው፣ እዚህ ነው የምትኖረው፣ እዚያ ቦታ ድረስ እስከሚቀሰቅስህ ድረስ። የጀሃነሙም የምትሄደው የጨረሻህ እዚያ ነው፣ የጀነቱም የምትሄደው እዚያ ነው። ግን እስከዚያ ድረስ حتى البعث እዚህ ነው የምትቀመጠው ይባላል ነው። إن كان من أهل الجنة فمن أهل الجنة، إن كان من أهل الجنة فمقعده من مقاعد أهل الجنة يعرض عليه ነው። والمراد أنه يرى بعد البعث من كرامة الله ما ينسيه هذا المقعد. ووقع عند مسلم بلفظ إن كان من أهل الجنة فالجنة. ይህ ሐዲስ የሚያመለክተው عذاب القبر እንዳለ መሆኑን፣ ሩህ አትጠፋም፣ ሰውነት በመጥፋቱ የሚጠፋ እንዳይመስለን ይህንንም ያመለክታል። الأرواح على أفنية القبور በቀብር አፋፎች ላይ ነው ያለችው እንትን ሁላችን ማለት ነው። الله يتوفى الأنفس حين موتها والتي لم تمت في منامها فيمسك التي قضى عليها الموت ويرسل الأخرى. الله سبحانه وتعالى የት እንደሚያደርጋት ነግሮናል። وقد دلت الأحاديث على إعادتها إلى الجسد بعد الدفن عند السؤال. ተመልሳ እንደገና ትወጣለች ማለትም ችግር የለውም። ولا مانع من إعادتها إليه فيما يشاء الله من الأوقات كوقت السلام عليه. ሩሆች ከዚያ በኋላ ከሞተች በኋላ መልሶ አይገናኝም የሚል ነገር ብዙም የሚያመለክት ሐዲስ የለም። አንደኛ ቀብር ውስጥ ይቀሰቀሳል፣ ሩሁ ይመለሳል ነው። ከዚያ በኋላ ሩሁ ይወሰድና በተለያዩ ጊዜ ላይ ሊመልስለት ይችላል አላህ ስብሓነሁ ወተዓላ የሚለውን ነገር የሚቃወም ብዙ ማስረጃም አይኖርም። ثبت في الحديث الصحيح أن أرواح المؤمنين في شكل طيور تعلق بشجر الجنة وأرواح الشهداء في أجواف طير خضر تسرح في الجنة حيث شاءت. حديث አለ። ስለዚህ የሩህና አካሎች መቼውም ጊዜ ቂያማ ቀን ካልሆነ በስተቀር አይገናኙም በጭራሽ የሚያስብል ማስረጃ የለም። በየአጋጣሚው የምትመለስ መሆኑን የሚያመለክት ሐዲስ አለ። والمعنى عندي أنها قد تكون على أفنية قبورها لا أنها لا تفارق الأفنية። ኢብን ሐጀር رحمة الله عليه እንግዲህ የሚሉት بل هي كما قال مالك إنه بلغه أن الأرواح تسرح حيث شاءت ፈለገችበት ቦታ ትሄዳለች የሚል ተወርቷል ይላሉ ኢማሙ ማሊክ። لكن حتى يبعثك الله يوم القيامة እዚህ ነው አንተ የምትቀመጠው ማለት ጀሰድህ ማለቱ ነው። وإن كان من أهل النار فمن أهل النار فيقال هذا አሁን ያለህበት مقعدك መቀመጫህ ነው حتى يبعثك الله يوم القيامة ቂያማ ቀን አላህ እስከሚቀሰቅስህ ድረስ እዚህ ነው የምትሆነው። أي لا تصل إليه إلى يوم البعث እዚያ ቦታ አትደርስም። ويحتمل أن يريد كل غداة وكل عشي ومحمول على أنه يحيى منه جزء ليدرك ذلك فغير ممتنع أن تعاد الحياة إلى جزء من الميت وأجزاء وتصح مخاطبته والعرض عليه. سبحان الله. قال القرطبي يجوز أن يكون هذا العرض على الروح فقط ويجوز أن يكون عليه مع جزء من البدن. ይሄ ጧትና ማታ عرض عليه مقعده بالغداة والعشي ጧትና ማታ ይቀርብበታል የሚለው ነገር ሩሁን ነው ወይስ ሰውነቱ ሙሉ በሙሉ እንደገና ህይወት እየተዘራበት እየቀረበ ነው ያለው? እንዴ ቢቆፈር አጥንቱ ተበታትኖ ነው የሚገኘው፣ ሩሁ ሰውነቱ የት አለ የሚል ሙግት ቢመጣ ወለይሰ ዐላ ላህ ቢዐዚዝ አይከብድም። እንደዚያ በትንትን ያለውን አካል እየሰበሰበም እያስፈራራም እየቀጣውም የሚመልሰው ቢሆን ምንም በአላህ ላይ የሚከብደው ነገር የለም። أما المؤمن المخلط فمحتمل في حقه أيضا لأنه يدخل الجنة في الجملة። ይሄ የጀነት ሰዎች ከሆነ እንደዚያ ነው፣ የጀሃነም ሰዎች ከሆነ እንደዚያ ነው ተባለ። ታዲያ መሀል ላይ ተቀጥቶ ወደ ጀነት የሚሄደውስ እንዴት ይሆናል የሚል ጥያቄ ቢነሳ ነው። إن كان من أهل الجنة فمن أهل الجنة وإن كان من أهل النار فمن أهل النار ነው አለ። في حق المؤمن والكافر واضح ነው፣ ይሄ የለየለት ነውና ሙእሚን ከሆነ መኖሪያህ እዚያ ነው የሚሆነው፣ ላኪን የምትሄደው ከቂያማ ቀን በኋላ ነው። ካፊር ከሆነ የለየለት ሙናፊቅ ከሆነ የምትኖረው እዚህ ነው፣ ቂያማ ቀን በኋላ ነው የምትደርሰው እዚያ ቅጣት። እዚህም ቢሆን የዚያ ሽታ የዚያ እንትን ይመጣብሃል ተብሎ ይነገረዋል ነው። አሁን የሚቀረው መሀል ላይ ያለው ሄዶ ሄዶ ጀነት ይገባል የተባለውስ እንዴት ይሆናል? አርዋሓቸው አሁን ጀምሮ ከተበሰረች ያው የጀነት ሰዎች እንደሆኑ ያውቃሉ። ሄደው ሄደው ቅጣቱም ብዙ ተጽዕኖ ያሳድርባቸው። እንዴት ነው የሚሆነው? ሌላው ደግሞ ሸሂዶቹ በዚህ ውስጥ አይጠቃለሉም። ሸሂዶቹማ ላ ተሕሰበነ الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። ይሄ ሙቅተሪና ቢአጅሳዲሃ ከነዚህ ሁሉ የበለጠ ነው። إن كان من أهل الجنة فمن أهل الجنة ተብሎ ያው መቅዓድህን ታያለህ ተብሎ የሚበሰር ነገር አይደለም። እና እንዲህ እንዲህ ያሉ ዝርዝሮች ያስፈልገዋል ይሄ መስአላ። ما قيل في أولاد المسلمين የሙስሊም ልጆችን በተመለከተ የተባለውን በተመለከተ እንዴት ነው ያለው? عن البراء بن عازب رضي الله تعالى عنه قال لما توفي إبراهيم ابن النبي صلى الله عليه وسلم فقال رسول الله صلى الله عليه وسلم إن له مرضعا في الجنة إن له مرضعا في الجنة. በራእ ብኑ ዓዚብ ነቢዩ صلى الله عليه وسلم ልጃቸው ኢብራሂም በሞተበት ጊዜ ምን አሉ? ለኢብራሂም ጀነት ውስጥ የምታጠባው ጡት አጥቢ አለችው። ጡቱን ይጨርሳል፣ ጡት ሳይጨርስ ነው የሞተው አሉ። እንግዲህ ህፃን ልጆች ያው የኢብራሂም አይነት በኢብራሂም እድሜ የሚሞቱት የዚህ አይነት እጣ ፈንታ ነው የሚያደርሳቸው የሚያጋጥማቸው ለማለት ምልክት የሰጠ ይመስላል ሸኽየው።
አሁን ልጆች የሞተባቸው ማለትን አይደለም። ما قيل في أولاد المسلمين የሙስሊም ህፃናት ምንድነው መጨረሻቸው? የት ነው የሚሄዱት? وجه انتزاع ذلك أن من يكون سببا في حجب النار عن أبويه أولى بأن يحجب هو لأنه أصل الترجمة أصل الرحمة وسببها. ኢማሙ አልቡኻሪ ሌሎችን ሐዲሶችን እዚሁ ላይ ዘግቧል። ለምሳሌ ማንም ሙስሊም ሶስት ልጆች አይሞቱበትም፣ ለአቅመ አዳም ያልደረሱና አይሶብርም ጀነት ያስገቡት ቢሆን እንጂ የሚለውን ሐዲስም እዚህ አምጥቶታል። ከርዕሱ ጋር ግን ምን ያሳያል? የኢብራሂም በጀነት ውስጥ አጥቢ ያለችው ማለት ህፃኖቹ ጀነት ናቸው፣ ሙሉ በሙሉ የሙስሊም ህፃናት ማለትን ነው የሚያመለክተው። ሱብሃንአላህ። ይሄኛው ሐዲስስ ይሄኛውም ሐዲስ እንደዚያው ነው። ሸፋዓ ይሆናሉ፣ በእነሱ ምክንያት አላህ ይምረዋል ሰውየውን ሶብር ያደረገውን አባታቸውን፣ ሶብር ያደረገችውን እናታቸውን ካሉ ለነሱ ብሎ የተማረላቸው ህፃናትማ ጀነት ውስጥ መሆናቸውን ነው የሚያመለክተው። ይሄ ዋናው ነው። من مات له ثلاثة من الولد لم يبلغ الحنث كان له حجابا من النار أو دخل الجنة የእሳት መከላከያ ይሆኑታል ወይም ጀነት ይገባል የሚለው ሐዲታቸው የረሱል ሰለላሁ ዐለይሂ ወሰለም የአቡ ሁረይራ ሐዲስ እንደዚሁም የአነስ ብኑ ማሊክ ሐዲስ ይህንን ከሚያመለክቱት ዋና ናቸው ይላሉ። ኢማሙ ነወዊ እነዚህን ሐዲሶች ከሰበሰቡ በኋላ ምን ይላሉ? أجمع من يعتد به من علماء المسلمين على أن من مات من أطفال المسلمين فهو من أهل الجنة። የሙስሊም ህፃናት በጠቅላላ የጀነት መሆናቸውን ዓሊሞች ናቸው ተብሎ በኡማ ውስጥ የሚታወቁ ሰዎች ሁላቸውም ተስማምተውበታል። ወተወቀፈ ፊህ ባዕዱሁም አንዳንዶቹ እንዲያው توفي الصبي من الأنصار فقلت طوبى له لم يعمل سوءا ولم يدركه ብዬ ተናግሬ فقال النبي صلى الله عليه وسلم وغير ذلك يا عائشة إن الله خلق للجنة أهلا وللنار أهلا አሉኝ የሚል ሐዲስ አለ። አይሻ ምን አሉ? አንድ ህፃን ልጅ ሲሞት እንኳን ታድሏል አልኩኝ፣ ወንጀል ምንም ነገር ሳይሰራ ለወንጀልም ሳይደርስ ሞተ ብዬ ስናገር አይሻ ወይ ሌላ ሊሆን አይችልም፣ ጀነት ለሱ አለው የሚያስብል ነገር አለ ብለሽ ነው። አላህ ስብሓነሁ ወተዓላ እኮ ለጀነት ሰዎችን እንደፈጠረ ሁሉ ለእሳትም ሰዎችን ፈጥሯል አሉኝ። እና ይህንን ሐዲስ መነሻ አድርገው አንዳንዶቹ ላይሆንም ይችላል እንደው በሙሉ የጀነት ነው ማለት ይከብዳል ይላሉ ይላል ቁርጡቢ። ምንም ኺላፍ የለውም። ማዘሪ الخلاف في غير أولاد الأنبياء ነው። ቡኻሪ أشار إلى ما ورد في بعض طرق حديث أبي هريرة الذي بدأ به كما سيأتي። أولاد المسلمين ጀነት ይዘው ይገባሉ አባቶቻቸውን ከተባለ إن المسلمين وأولادهم في الجنة وإن المشركين وأولادهم في النار የዓሊ ብን አቢ ጣሊብን ሐዲስ والذين آمنوا واتبعتهم ذريتهم ألحقنا بهم የሚለው እነዚያ ያመኑና ቤተሰቦቻቸው በእነሱ እምነት ተከትለው የሄዱ ሰዎች እነሱን ጀነት ከነቤተሰቦቻቸው እናስገባለን የሚለው የቁርአን አያት ይህንን ያመለክታል። ስለዚህ ምንም ኺላፍ የለውም ነው። ለማ توفي ኢብራሂም የነብዩ ልጅ ነው። ኢብራሂም ሌላ ኢብራሂም አይደለም። አንዳንድ ሻሪሆች ኢብራሂም መስሏቸው የተሳሳቱ ሰዎች አሉ። በአማርኛ ሲተረጉሙ እንዲህ ብለው ሲሳሳቱ ሰምቻለሁኝ። ኢብራሂም እዚህ ላይ ለማ توفي إبراهيم ابنه ሰለላሁ ዐለይሂ ወሰለም ማለት ነው። የዛሬው ትምህርት እዚህ ላይ ይቆማል። የሚቀጥሉት ሐዲሶችን በሚቀጥሉት ቀናቶች እስከምንገናኝ ድረስ ኢንሻአላህ አላህ በሰላም ያቆየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.